በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ደብረ ታቦር ወይንም የቡሄ በዓልን ለምን እናከብራለን? ደብረ ታቦር ወይንም ቡሄ በመላው ሀገራችን በየዓመቱ ነሐሴ 13 ቀን የሚከበር ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብራቸው አብይ ወይም ዋና በዓላት አንዱ ይሄ ደብረ ታቦር የምትለው የቡሄ በዓል ነው። የዚህ በዓል መሰረት የክርስቲያን እምነት ሲሆን ደብረ ታቦር በግዕዝ የታቦር ተራራ ማለት ነው። የታቦር ተራራ የሚገኘው አሁን ፍልስጤም ተብሎ በሚጠራው ሀገር ነው። ደብረ ታቦር ወይንም የታቦር ተራራ ኢየሱስ ክርስቶስ ሶስት ደቀ መዛሙርቱን ይዞ ወደ ተራራው የወጣበትንና ፊቱ እንደ ፀሐይ የበራበት ልብሱም እንደ ብርሃን ነጭ የሆነበት ቦታ ነው። ይህም ቦታ ጌታ ብርሃነ መለኮቱን የገለጠበት ተራራ ነው። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ ቁጥር 5። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሶስት ዳስ አንዱን ላንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። አብይ መሰረቱ ይሄ ሲሆን በሀገራችን የክረምቱ አፈና ተወግዶ የብርሃን ወገግታ የሚታየውም በዚህ በዓል አካባቢ ስለሆነ ይህቺ ዕለት ቡሄ የሚለውን ስያሜ አገኘች። ቡሄ ማለት ገላጣ፣ የተገለጠ ማለት ነው። በገጠርም ሆነ በየከተማው ልጆች ጅራፋቸውን ገምደው ሲያጮሁ ወይም ሲያኖጉ ይሰነብታሉ። እናቶችም ለበዓሉ ዝግጅት ስንዴ ሲለቅሙ፣ ሲፈትጉ፣ ሲፈጩ ይሰነብታሉ። ጌታችን ብርሃነ መለኮቱን በገለጠበት ዕለት ጊዜው ምሽት ነበር። እረኞችም ከብርሃኑ የተነሳ እየተገረሙና እየተደነቁ ወደ ቤት አልተመለሱም ነበር። የልጆቹን መዘግየት ያዩ ወላጆች ችቦ አብርተውና ዳቦ ይዘው ፍለጋ ወጡ። ታዲያ ያንን ማስታወሻ ቡሄ ለሚሉ ልጆች ሙልሙል ዳቦ የሚሰጠውና ችቦ በማብራት በዓሉን የምናከብረውም ከዚህ በመነሳት ነው። ቡሄ ትውፊቱ ቡሄ ቡሄ ማለት ብራ፣ ብርሃን፣ ደማቅ ማለት ነው። ጌታችን ብርሃነ መለኮቱን የገለጠበት በዓል የሚዘከርበትና ለበዓሉም ችቦ ስለሚበራ የብርሃን በዓል በማለት የቡሄ በዓል እንላለን። ወቅቱ የክረምት ጨለማ አልፎ የብርሃን ወቅት፣ ሰማይ ከጭጋጋማነት ወደ ብሩህነት የሚለወጥበት የመሸጋገሪያ ወቅት ነው። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ፣ በሌላ በኩል ቡኮ ወይም ሊጥ ተቦክቶ ዳቦ የሚጋገርበት፣ ሙልሙል የሚታደልበት በዓል በመሆኑ ቡሄ ተብሏል። ጅራፍ በደብረ ታቦር በዓል በትውፊታዊ መልኩ የሚታየው ሚስጥር በኢየሩሳሌም ስለሚሆነው የጌታችን ሚስጥራዊ ሞቱ ነው። ጅራፍ መግመድ እና ጅራፍ ማጮ ሁለት አይነት ሚስጥር ይዞ የሚከወን ትውፊታዊ ተግባር ነው። የመጀመሪያው ግርፋቱንና ሞቱን እናስብበታለን። እንዲሁም ድምፁን ስንሰማ የባህሪ አባቱን የአብን ምስክርነት ቃል እንደ ነጎድጓድ ድምፅ ያስታውሰናል። የጅራፍ ትውፊታዊነት ወይም ውርስ መጽሐፋዊ ትምህርትና ሚስጥር ጠብቆ ለትውልድ እንዲተላለፍ ለማድረግ ጨዋታውን በተራራማ አካባቢ ከመኖሪያ ቤት ርቆና በሜዳ ማድረጉ ጠቃሚ ነው።
ጅራፍን በርችት መቀየር የሚያመጣውን የሚስጥር ተፋልሶ ብቻ መመልከት ከማህበራዊ ጎጂ ገጽታዋን በላይ እንድናስወግደው ያስገድደናል። ችቦ የጌታችን ብርሃነ መለኮት መገለጥ የሚያመለክት ነው። በመሆኑም ችቦ ለኩሰን በዓሉን እናከብራለን። የዚህ ትውፊታዊ የት መጣ ግን በብርሃኑ ድምቀት የቀኑን መምሸት ያልተረዱ እረኞች በሜዳ ቀርተዋልና ወላጆች ከመንደር ችቦ ለኩሰው ልጆቻቸውን ፍለጋ ሄደዋልና ታሪኩን እያዘከርን በዓሉን እናከብራለን። የችቦ መንደድም ሌላ ትርጉም አለው። አንድ ምእመን ለሌላው ምእመን መካሪ፣ አስተማሪ መሆኑን፣ መከራ እየተቀበለም አራያ ምሳሌ ብርሃን መሆኑን ያሳያል። በሃይማኖትም አራያ ምሳሌ ይሆንላቸዋል። ሙልሙል በችቦ ብርሃን ልጆቻቸውን ፍለጋ የወጡ ወላጆች ዳቦ ጋግረው ይዘውላቸው ወጥተዋል። ስጦታው ቤተሰባዊነትን፣ ፍቅርንና መተሳሰብን መግለጫ ነው። ወደ ቤታችን ቡሄ እያሉ ለሚመጡ ታዳጊዎችም ዘምረው እንዳበቁ የሚሰጥ ሙልሙል ዳቦ አለ። ለምሳሌ ሐዋርያት ምስራች ሊነግሩን ወንጌል ሊሰብኩን በደጃፋችን ቆመው ቡሄ በሉ የሚሉንን አዳጊዎች የሚበሉትን መስጠታችን ምሳሌያዊ መጽሐፋዊ ነው። ሕፃናቱም ሊዘምሩ ሲመጡ ዳቦ መስጠት ልማዳዊ ብቻ አይደለም። ሕፃናቱ የደቀ መዛሙርቱ ምሳሌ ናቸው። መዝሙራቸው ደግሞ ሐዋርያት የምስራች ይዘው የመምጣታቸው ምሳሌ ነው። ሐዋርያት በገቡበት ሀገር አስተምረው አጥምቀው የጸጋ ልጅነትን አሰጥተው በረከት አድለው እንደሚሄዱም ልጆችም ዘምረው አመስግነው መርቀው ውለዱ፣ ክበዱ፣ ሀብት አግኙ፣ የመንግስተ ሰማያት ወራሾች ያድርጋችሁ ይላሉ። በአጠቃላይ በዓለ ደብረ ታቦር ከነዚህ ምስክር ካላቸው ትምህርቶቹ፣ ሚስጥር ከሚራቀቅባቸው ትርጓሜያቱና ከትውልድ ወደ ትውልድ በቅብብል በተላለፈው ቅዱስ ትውፊታዊ ጋር ሃይማኖታዊ ባህል ሆኖ ሊቀጥል ይገባዋል። ይህን ማድረግ የሚቻለው ግን ታዳጊዎችን ሃይማኖታዊ ትውፊቱን ይዘው እንዲያድጉ ጥቆማ በመስጠት፣ ግጥም በመግጠምና ሚስጥሩን በማብራራት የመጀመሪያዎቹ ባለ ድርሻዎች ወላጆች ናቸው። አንዳንድ ጊዜ የሚሰሙ ግጥሞች ስድብ፣ ፌዝና ስላቅ የተቀላቀለባቸው ይሆናሉ። ሕፃናቱም ዝማሬውን ሲጀምሩ ከሰጡን እንነሳ ከነሱን እናርዳ ብለው ይጀምሩታል። ከሰጡን እንመርቃለን፣ ካልሰጡን እንራገማለን በማለት። አሳሳቢው ነገር ደግሞ ሃይማኖታዊ ስርዓቱን ወደ ገንዘብ ማግኛነት የቀየሩ ሁኔታዎች መታየታቸው ነው። ዳቦ ወይም ሙልሙል ትምህርቱንም ሚስጥሩንም ትውፊቱንም በአግባቡ ልንጠቀምበት ይገባል። ቤተ ክርስቲያን የሚስጥር ግምጃ ቤት ናት። የምታከናውነውን ሁሉ ከበቂ መረጃ ጋር ተግባራዊ ማድረግ ይገባናል። በተለይ ወጣቱ ክፍል ይህንን አውቀን ተረድተን ለቀሪው ትውልድ ማስተላለፍ እንችል ዘንድ ከክፉ ጠላት፣ ከሰይጣን ፈተና፣ በሽታ ከመሳሰሉ ችግሮች ለመዳን ወደ ተራራዋ ወደ ቅድስት ቤተ ክርስቲያን በመሸሽ ከክፉ ነገሮች ሁሉ ማምለጥ ይቻላል። በቤተ ክርስቲያን ጥላ ስር የሚጠለሉ ሁሉ እድሜያቸው ይረዝማል፣ አስተዋዮችም ይሆናሉ። ሁሉን ማየትና የሚጠቅማቸውን መምረጥ ይችላሉ። በስነ ምግባር የታነጹ ሀገርንና ወገንን የሚጠቅሙ ወደ ቅድስት ቤተ ክርስቲያን በመጠጋት ከክፉ ሁሉ የሚያመልጡ ይሆናሉ። ለዚህም የቅዱሳን አምላክ እግዚአብሔር ይርዳን። የአምላካችን ቸርነት አይለየን። በዋዜማው የሰፈር ልጆች በየቤቱ እየዞሩ ሆያ ሆዬ እያሉ ይጨፍራሉ። የቡሄ ግጥም። ቡሄ በሉ ቡሄ በሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሁት መሐሪ፣ በደብረ ታቦር የተገለጸው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። ያዕቆብ፣ ዮሐንስ እንዲሁም ጴጥሮስ አምላክን አዩት ሙሴ ኤልያስ። አባትም አለ ልጄን ስሙት ቃሌ ነውና የወለድኩት። ታቦር አርሞንኤም ብርሃን ታየባቸው፣ በቅዱስ ተራራ ስም ደስ አላቸው። ሰላም ሰላም የታቦር ተራራ ብርሃነ መለኮት በአንቺ ላይ አበራ። በተዋህዶ ወልድ የከበረው የእግዚአብሔር አብ ልጅ ወልደ ማርያም ነው። ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃንን ተቀበሉ። አባቴ ቤት አለኝ ለከት፣ እናቴም ቤት አለኝ ለከት፣ አጎቴም ቤት አለኝ ለከት፣ አክስቴም ቤት አለኝ ለከት፣ ተከምሯል እንደ ኩበት። የዓመት ልምዳችን ከጥንት የመጣ የተከመረው ከመሶብ ይውጣ። ከደብረ ታቦር ጌታ ስለመጣ የተጋገረው ሙልሙሉ ይውጣ። ኢትዮጵያውያን ታሪክ አላችሁ፣ ባህላችሁን ያዙ አጥብቃችሁ፣ ችቦውን አብሩት እንደ አባቶቻችሁ፣ ሚስጥር ስላለው ደስ ይበላችሁ። አባቶቻችን ያወረሱንን የቡሄን ትርጉም ያስተማሩንን እንድንጠብቀው ለእኛ የሰጡን ይህ ነውና ያስረከቡን። ለድንግል ማርያም አስራት የሆንሽ ቅዱሳን ጻድቃን የሞሉብሽ በረከታቸው ያደረብሽ ሀገር እግዚአብሔር ኢትዮጵያ ነሽ። ለሐዋርያት የላከው መንፈስ ዛሬም ለኢትዮጵያ ጸጋውን ያፍስስ። በበጎ ምግባር እንድንታደስ በቅን ልቦና በጥሩ መንፈስ በረከተ ቡሄ ለሁላችን ይድረስ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። አመት አውደ አመት ድገምና አመት ድገምና በጋሽዬ ቤት ያውርድ በረከት ወርቅ ይፍሰስበት። በማምዬም ቤት ይግባ በረከት ማርና ወተት ይትረፍረፍ በእውነት። እንዲሁ እንዳላችሁ አይለያችሁ፣ ለዓመቱ በሰላም ያደርሳችሁ። ክርስቶስ በቀኙ ያቁማችሁ፣ የመንግስቱ ወራሽ ያድርጋችሁ። እንዲሁ እንዳለን አይለየን፣ ለዓመቱ በሰላም ያድርሰን። አማኑኤል በቀኙ ያቁመን፣ የመንግስቱ ወራሽ ያድርገን። የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት፣ በሁሉም ቤት፣ በሁሉም ቤት ይግባ በሁሉም ቤት፣ በሁሉም ቤት፣ በሁሉም ቤት ይግባ በረከት። በዚህ ጊዜ እናቶች ካዘጋጁት ዳቦ ይሰጧቸውና እየገመጡ ጅራፋቸውን ሲያጮሁ ያመሻሉ። የቡሄ ዕለት ለእያንዳንዱ የቤተሰብ ዘመድ አዝማድ ልጅ አንዳንድ ሙልሙል ዳቦ በልጆቹ ልክ ይሰጣል። በቆሎ ተማሪዎች ዘንድ ደግሞ ደብረ ታቦር የተማሪዎች በዓል ነው። ተማሪዎቹ ቀደም ብለው ስለ ደብረ ታቦር እያሉ እህሉንም ብቅሉንም ጌሾውንም ይለምኑና ጠላውን ጠምቀው ዳቦውን ጋግረው ቆሎውንም ቆልተው ለደብረ ታቦር ዕለት ሊያስቀድሱ የመጡትን ምዕመናን ሁሉ ይጋብዛሉ። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።